الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وبعد، السلام عليكم ورحمة الله وبركاته. ክፍል 4 ደርሳችን من شروط الصلاة أركان الصلاة ማብራራት ይሆናል። እኛ ያው አስቀድመን ከሞላ ጎደልም ቢሆን ስላብራራ ነው ማብራራት ሳያስፈልገን ሸይኹ ያብራራውን እየተመለከትን እንሄዳለን ማለት ነው። الركن الأول የመጀመሪያው ሩክን القيام مع القدرة፣ القيام መቆም ነው፣ مع القدرة ከመቻል ጋር ለቻለ ሰው። والدليل ማስረጃው قوله تعالى የአላሁ ተዓላ ንግግር ነው። وقوموا ቁሙ ይለናል አላህ Subhanahu Wa Ta'ala፣ لله ለአላህ በሶላት ማለት ነው። قانتين እሱን የፈራችሁት ሆናችሁ ቁሙ፣ የተናነሳችሁ ሆናችሁ ቁሙ በሶላት። ስለዚህ ኹሹዕን ያሳያል። ኹሹዕ በተሞላበት በሌላ ነገር ሳትወሰወሱ ለአላህ ቀጥ ብላችሁ ቁሙ ይለናል። الركن الثاني ሁለተኛው መሰረት تكبيرة الإحرام የመግቢያ ተክቢራ ናት። الله أكبر ብለን የምንገባበት። والدليل ማስረጃው الحديث ሐዲስ ነው። تحريمها ይለናል ሐዲስ ላይ تحريمها ሶላት መግቢያዋ التكبير ተክቢራ ነው፣ الله أكبر የሚለው። وتحليلها መጨረሻዋና ከሶላት መውጫዋ ደግሞ التسليم ማሰላመት ነው። ተሕሪሟ ሐራም የሚያደርገው ለማለት ነው። በመሰረቱ ሐራም የሚያደርገው ማለት ከሶላት በፊት ያሉ ነገሮች በሶላት ውስጥ ሐራም የሚሆንበት መግቢያ ማለት ነው፣ ሶላታችን የምንገባበት። ተሕሊሉሃ ማለት ደግሞ ሐላል የሚያደርግልን ማለት ሶላት ላይ እያለን ተከልክለን የነበረው ማውራትም ሆነ መብላት፣ መጠጣት፣ የተለያዩ ነገሮች ሐላል የሚሆንበት ማለት ነው። ባጭሩ ግን ተሕሪሙሃ ማለት ሶላት መግቢያዋ ማለት ነው። التكبير ተክቢር ነው። وتحሊሉሃ ደግሞ መጨረሻዋ التسሊሙ ተስሊም ነው። በተስሊም ከሶላት እንጨርሳለን ማለት ነው። وبعدها ከሷ በኋላ ከማን በኋላ? وبعدها الاستفتاح وبعدها ከማን በኋላ? ከተክቢረተ الإحرام በኋላ ማለት ነው። ከተክቢረተ الإحرام الله أكبر ካልን በኋላ ሶላቱ ስንገባ الاستفتاح استفتاح አለ። ይሄ ግን استفتاح ሼኹ ከሩክን ያልጠቀሰው ለምንድን ነው? አሁን ከማብራሪያው ላይ ነው የጠቀሰው፣ ከሩክኑ አልጠቀሰውም። ለምን? استفتاح ዱዓው الاستفتاح ሱና ነው እንጂ ከአርካኖች አይደለም። ከማዕዘናቶች ወይም እስቲፍታህን ባንል ሶላት የሚበላሽ አይደለም። ሩክኖች ግን አንድ ነገር ብንተው ሶላት የሚበላሽበት ነው። እስቲፍታህ ማለት የመክፈቻ ዱዓ ማለት ነው። وبعدها ከሷ በኋላ دعاء الاستفتاح እንደማለት ነው። الاستفتاح ማለት የመክፈቻ ዱዓ፣ የሶላት መክፈቻ ዱዓ። እሱም ብዙ አይነት ዱዓዎች መጥተዋል። በመክፈቻ ዱዓ ሼኹ የመረጠውን አሁን ሊነግረን ነው ከሐዲሶች ውስጥ። وهو እሱም سنة ሱና ነው። ከአርካኖች ነው ብላችሁ እንዳትጠረጠሩ ነው ሱና ነው ያላችሁ። قوله የሚለው ነው። سبحانك اللهم አላህ ሆይ ጥራት ይገባህ፣ አንተ ከጉድለትና ከማይገቡ ነገሮች ሁሉ የጠራህ ጌታ ነህ። اللهم አላህ ሆይ وبحمدك ምስጋና የሚገባህ፣ وتبارك የላቀ ነው اسمك ስምህ፣ وتعالى ከፍ ያለ ነው جدك ልቅናህ፣ وتعالى ከፍ ያለ ነው جدك ልቅናህ። በሉ جد ማለት ልቅና፣ መብቃቃት፣ غنى ሀብት ነው እንጂ አያት ቅድመ አያት ማለት አይደለም። አላህ አያት ቅድመ አያት የለውም። جد ስንል ማለት ነው። ለዚህ ነው ምን አለ ገጣሚው والجد في الجد والحرمان في الكسل فانصب تصب عن قريب غاية الأمل። والجد في الجد ሀብት የሚገኘው በመበራታት ነው። إذن جد በልቅና በሀብት በምን የሚተረጎም ነው። ልቅና ከፍ ያለ ነው። ولا إله በሐቅ የሚያመልኩትም አምላክ የለም غيرك ከአንተ ውጭ። ሸይኹ ራሱ ዱዓኡን እስቲፍታህን ሊያብራራልን ነው። دعاء الاستفتاح ومعنى ትርጉሙ سبحانك اللهم ያለው أي ማለትም أنزهك አጠራሃለሁ፣ التنزيه ማጥራትን፣ اللائق التنزيه ማጥራትን፣ اللائق ተገቢ የሆነን፣ بجلالك በልቅናህ ለልቅናህ ተገቢ ተስማሚ የሆነን ማጥራት አጠራሃለሁ። ያ አላህ አላህ ሆይ ማለት ነው። سبحانك اللهم ማለት አላህ ሆይ ለአንተ ተገቢ የሆነን ማጥራት አጠራሃለሁ። ወቢሐምዲከ አንተንም አመሰግናለሁ ማለት أي ثناء عليك አንተን አወድሳለሁ ማለት ነው። ምንም እንኳን አንዳንድ አህለል ዕልሞች ከብን ዑሰይሚን ወገይሪህ ሐምድ ያለው وصف المحمود بالكمال ተመስጋኙን አላህ Subhanahu Wa Ta'ala በሙሉነት መግለጽ ነው የሚሉት። ሐምድ ሰናእ ጋር ይለያያል ማለት ነው። ሰናእ እሳ هو تكرار المحمود ያን ሐምድን ስንደጋግመው ነው ሰናእ ማለት። ስንደጋግመው ያን ነገር ሰናእ ይባላል እንጂ ሐምድና ሰናእ በአስሉ ይለያያል። على كل حال ሐምድን በሰናእ የተረጎሙትም ቢሆን ችግር የለውም። وبحمدك ምስጋና ይገባህ፣ أي ثناء عليك ላንተ ውዳሴ ይገባህ ማለት ነው። ውዳሴ ላንተ ነው የሚገባው። وتبارك اسمك ስምህም ላቀ፣ أي البركة በረካ تنال ትገኛለች بذكرك አንተን በማውሳት ማለት ነው። ስምህ የተባረከ ሆነ ማለት البركة በረካ تنال ትገኛለች بذكرك አንተን በማውሳት። البركة በረካ እኮ በረካ ማለት ነው زيادة في الخير ማለት ነው። የኸይር መብዛት ማለት ነው። የኸይር መብዛት እኮ ይገኛል፣ የመልካም ነገር መብዛት ይገኛል። تنال ትገኛለች بذكرك አንተን በማውሳት። طيب وتعالى جدك ልቅናህ ከፍ አለ። وتعالى ከፍ አለ جدك ልቅናህም ከፍ ያለ ነው ማለት ነው። أي ማለትም ارتفع ከፍ ያለ ነው። قدرك ያንተ ቀድርህ፣ وعظم የከበደ ነው። شأنك ያንተ ሸእንህ ማለት ነው። ያንተ ሸእንህ የከበደ ነው። ያንተ ቀድርህ የከበደ ነው። የአላህ Subhanahu Wa Ta'ala ሁኔታ የከበደ ነው ማለት ነው። ولا إله غيرك ولا إله በሐቅ የሚያመልኩት አምላክ የለም غيرك ካንተ ውጭ። أي لا معبود የሚያመልኩት የለም في الأرض በምድርም ይሁን ولا في السماء በሰማይም ይሁን በምድር ውስጥም በሰማይ ላይም የሚያመልኩት የለም بحق የሚያመልኩት የለም سواك ካንተ ውጭ يا الله አላህ ሆይ ማለት ነው። አላህ ሆይ በምድርም ሆነ በሰማይ በሐቅ ካንተ ውጭ ሊያመልኩት የሚገባው አምላክ የለም ማለት ነው። أعوذ بالله من الشيطان الرجيم ያለው أعوذ እጠበቃለሁ بالله በአላህ من الشيطان ከሸይጣን الرجيم የተባረረ ከሆነው ማለት ነው። ከአላህ ረሕመት የተባረረ ማለት ነው። የተባረረ ማለት ከረሕመቱ ማለት ነው። ከረሕመትህ ከተባረረው ከሆነው ሸይጣን በአንተ እጠበቃለሁ። መዕና ትርጉሙ أعوذ ያለው ألوذ ማለት ነው፣ እጠበቃለሁ። وألتجئ እጠጋለሁ። ልብ በሉ أعوذ ያለው እጠበቃለሁ ነው። ألوذ ይሄም እጠበቃለሁ ማለት ነው። وألتجئ እጠጋለሁ ማለት ነው። እጠጋለሁ ማለት ነው። وأعتصم እጠበቃለሁ ማለት ነው። بك በአንተ يا الله አላህ ሆይ። ስለዚህ ተመሳሳይ ናቸው። እጠበቃለሁ ያለውን ትርጉም የሚይዙ ናቸው ሁሉም። ألوذ وألتجئ وأعتصم ሁሉም አንድ አይነት ትርጉም አላቸው። أعوذ እጠበቃለሁ፣ ألوذ አሁንም እጠበቃለሁ፣ وألتجئ እጠጋለሁ፣ وأعتصم እጠበቃለሁ፣ بك በአንተ يا الله አላህ ሆይ። من الشيطان ከሸይጣን الرجيم የተባረረው የሆነው ከምን ከእዝነቱ المطرود የተባረረ የሆነው مطرود ምንድነው? የተባረረ المبعد የተራቀ እንዲርቅ የተደረገ ማለት ነው። المبعد የተራቀ عن رحمة الله ከአላህ እዝነት المطرود የተባረረ المبعد የተራቀ እንዲርቅ የተደረገ من رحمة الله ከአላህ እዝነት لا يضرني ማለት ነው፣ አይጎዳኝም። أعوذ بالله من الشيطان الرجيم ካልኩኝ በአላህ ከተጠበቅኩኝ عن رحمة الله ማለት ከአላህ እዝነት ማለት ነው። المطرود የተባረረ المبعد የተራቀ عن رحمة الله ከአላህ Subhanahu Wa Ta'ala እዝነት ከአላህ እዝነት የተባረረ لا يضرني አይጎዳኝም። ምን በማለቴ በአላህ ስለተጠበቅኩ ማለት ነው። በሱ ከተጠበቅኩ ደግሞ ሸይጣን አይጎዳኝም። لا يضرني አይጎዳኝም፣ في ديني በዲኔ በሃይማኖቴም አይጎዳኝም። ولا في دنياي በዱንያዬም በዚህ በዓለማዊ ሁኔታዬም አይጎዳኝም ማለት ነው። በአኼራዬም በዱንያዬም ጉዳይ አይጎዳኝም ማለት ነው። ሌላው ይሄ እንግዲህ ተክቢረተል ኢህራምን ከነገረን በኋላ ሼኹ ከተክቢረተል ኢህራም በኋላ የሚባል ሱና አለ። እሱም ዱዓኡል ኢስቲፍታህ ነው ይለናል። እሱ ከሩክን ባይመደብም ሼኹ አብሮ ያስተማረን እግር መንገዱን ነው ያስተማረን። ወቂራአቱል ፋቲሃ ሌላው ፋቲሃን መቅራት ነው። ሩክኑን መሰረት ነው። في كل ركعة በየረክዓው መቅራት አለብህ። በየረክዓው አንድ ጊዜ በአንድ ረክዓ አንድ ፋቲሃ ያስፈልጋል። ይሄ መሰረት ነው። كما في الحديث ሐዲስ ላይ እንደመጣው لا صلاة ሶላት የለም የለውም ማለት ነው። ሶላት لمن لم يقرأ ላልቀራ ሰው፣ لمن ለዚያ ማለት ነው። لم يقرأ ላልቀራ። አሁን ይሄ فعل مضارع يقرأ ነበር፣ በ لم የተጀዘመ ነው። يقرأ لمن لم يقرأ ያልቀራ ለሆነ بفاتحة الكتاب فاتحة الكتاب። የፋቲሓ ብዙ ስሞች አሉት። ኡሙል ቁርአንም ትባላለች፣ ፋቲሐቱል ኪታብም ትባላለች። ሶላትም ብሏታል አላህ Subhanahu Wa Ta'ala قسمت الصلاة بيني وبين عبدي ብሏታል። ሶላትን በእኔና በባሪያ መካከል ከፍያታለሁ ብሏል። طيب إذن ፋቲሓ መክፈቻ الكتاب የኪታቡ መክፈቻ ትብላለች ስሟ። ለምን ሶላትም ላይ የምንከፍትባት ናት። እንደዚሁም ከሙስሐፉም ላይ 30 ጁዙ በፊት የተጻፈች ናት ማለት ነው። إذن لمن لم يقرأ ያልቀራ ለሆነ بفاتحة الكتاب የኪታቡ መክፈቻ የሆነችውን እሷም ፋቲሃ ናት። ፋቲሃን ያልቀራ የቁርአን መክፈቻ የሆነችውን ፋቲሃን ያልቀራ ሶላት የለውም። ፋቲሃ ፈድሏ ይታወቃል። ከቁርአን ሱራዎች በሙሉ ፋቲሃ ናት ቁጥር አንድ በላጭነት ያላት። أعظم سورة في كتاب الله በአላህ ኪታብ ትልቁ ሱራ ማለት ፋቲሃ ነው። በሱራ በአያትስ ደረጃ الله لا إله إلا هو ያለው በአያት። طيب وهي እሷም أم القرآن የቁርአኖች እናት ናት። بسم الله الرحمن الرحيم بسم الله በአላህ ስም الرحمن ሩህሩህ በሆነው ስሙ الرحيم አዛኝ በሆነው ስሙ ጀምረዋለሁ። በረከተን ያው በቢስሚላህ እንግዲህ ባ ለእስቲዓና ነው የምትመጣ ማለት ነው። أستعين بالله እንደማለት ነው። ቢስሚላህ ብለን ስንጀምር በአላህ እታገዛለሁ ማለት ነው።